መዋጋት ያቃተው ሰራዊት 15 ሰው ገድሏል። ከገደላቸው ውስጥ ህፃናቶችና አዛውንቶች ናቸው። አንድም የፋኖ ሰው የለም። ከተዋጋ ከወንዶቹ ጋር መዋጋት፣ የሚዋጋው ግን ከህፃናት ጋር፣ ከእናቶች ጋር። የሰው እጅ ስትሰብሩ አናውቅም እንዴ? የሰው እግር አውልቃችሁ ስትጥሉ አናውቅም እንዴ? ፖሊስ ሆስፒታል እኮ ሄዶ እኮ check ማድረግ ይቻላል። ጠላት ጠላት ነው። የቅርብ ጠላት ከጠላት በላይ ህመም የሚወራረድ የደም ሂሳብ ስላለ ነው። የደም ዋጋ አለ፣ የሚመነዘር ዋጋ። አሁን ግን አነው ላይ የእውነተኛ ታሪክ በአዋጅም በግድያ አዲስ አበባ ውስጥ ብቻ ከ8 በላይ ጨለማ ቤቶች አሉ። ይህንን ታውቃላችሁ። አዋጁን አይሽረውም። አብይ አህመድ ያወጣው አዋጅ አይሽረውም። ይሄ አዋጅ የጠላት አዋጅ ነው። ጠላት የሚሰቀልበት አዋጅ ነው። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ በጣም ሰላም ነኝ። በመላው ዓለም የምትገኙ የጽናት ቤተሰቦች በቅድሚያ እንደ ከዚህ በፊቱ በታላቅ አክብሮት ሰላምታችን እናቀርባለን። ሁልጊዜም ፕሮግራማችን የምትከታተሉ፣ ሀሳብ አስተያየት የምትሰጡ ከልብ እናመሰግናለን። ጽናት ላይ ተሳተፉ፣ ጥያቄ ላኩልን። ጥያቄ የምትልኩ ወንድሞቻችን የተጣበበ ዝግጅት ስለያዝን ነው። በቂ ጊዜ ሲኖረን ወደ እናንተም ጥያቄ እንመጣለን። የተለያዩ ጥያቄዎች በተለያየ ምክንያት እየተነሱ ስለሆነ በጥያቄያችሁ ላይ አስተያየት እንሰጥበታለን። ከዚሁ ጋር በተያያዘ ለጽናት ሚዲያ የተለያዩ መረጃዎች የምታደርሱ ወንድሞች፣ ወገኖች በአጠቃላይ ተሳትፏችሁ እንዲቀጥል እንጠይቃለን። ለምታደርጉት ትብብር ሁሉ ከልብ እናመሰግናለን። ያው እኛ የያዝነው የህዝብ ድምፅ ነው። የህዝብ ልሳን ከመሆኑ ውጭ ሙሉ ጊዜያችን የምንሰጠው የተለየ ክፍያ፣ የተለየ ጥቅም፣ የተለየ ፍላጎት ይዘን ሳይሆን የህዝብ ነፃነት፣ የራሳችንን ነፃነት ምንጊዜም በውጤት ደረጃ እስኪረጋገጥ ያው ትግል ነው የያዝነው። ስለዚህ የነፃነት ታጋዮች እስከመሆናችን መጠን ይሄ ትግል እስኪያልቅ ያለፋል። ስለዚህ በዛ ደረጃ በመገንዘብ ለጽናት የምታመጡት መረጃ በሙሉ ወደ ህዝቡ እንዲገባ የአንድ የትግል cause እንደሆነ ልትገነዘቡ ይገባል ብዬ አስባለሁ። ጽናትን ማገዝም ራሱ ትግሉን ማገዝ ነው፣ ህዝባችሁንም ማገዝ ነው። ስለዚህ ጽናትን መከታተልም በተመሳሳይ፣ ሀሳብ አስተያየትን መስጠት በተመሳሳይ የትግሉ አካል ነው። ሚዲያውንም ማበረታታት በራሱ የትግሉ አካል ነው። ሚዲያው እንዳይቆም ዝግጅቱ የበለጠ ተስፋ እንዲኖሩ ስለሚያደርግ ማለት ነው። ስለዚህ ጽናት ላይ ተሳተፉ የምንለው ለዛ ነው። ይህንን ካልኩኝ የዛሬ ዋና አጀንዳ ላይ ከመግባቴ በፊት እንደተለመደው የተለያዩ መረጃዎችን ወደ እናንተ እናምጣ። በጣም የሚያሳዝን ነው። እኔ በቃ መግለጽ የማልችለው ዜናዎች ናቸው ዛሬ ያለው። አንዳንድ ጊዜ የዚህ ህዝብ ችግርና መከራ መች ነው እፎይ ብሎ የሚቀመጠው መች ነው የሚለው እኔ አንዳንዴ ይናፍቀኛል። እውነት ለመናገር እንደው ከነፃነቱ በላይ እፎይ ብሎ የሚገላገልበት ዘመን እኔ በጣም በጣም ነው ማለት በቃ መግለጽ አልችልም። ብቻ አሁን የምንሰማው ዜና ደግሞ በጣም ነው የሚያሳዝነው።
ያው አካባቢው ማዕከላዊ ጎንደር ደረጀ ከተማ ነው። የተፈጠረው ነገር ምንድን ነው? ትናንት 10 ሰዓት አካባቢ ፋኖ ገብቶ ከተማው ላይ ወደ ሁለት ወይም ሶስት የሚሆኑ መከላከያ አባላትን ገለው ወጡ። ሌላ የተኩስ ልውውጥ ምናምን አልነበረም። በኋላ ግን ሲጫወቱ የነበሩ፣ ቢንጎ ሲጫወቱ የነበሩ ወጣቶች እንዲሁም 60-70 ዓመት የሚሆናቸው አዛውንቶች ላይ ነው እንግዲህ አጸፋውን መከላከያ እርምጃ የወሰደው ማለት ነው። እንግዲህ በትናንትናው ዕለት የተገደሉ ዛሬ ነው ቀብራቸው የነበረው 11ዱም ዛሬ ተቀብረዋል።
11
ደግሞ ቆስሏል። ወጣቱም አዛውንትም እንዳልኩ 80 ዓመት የሆኑ አዛውንትም አለ። የ8 ዓመት ህፃን ሁሉ ቆስሏል። የሚገርምህ።
የተገደሉት ንጹሐን ዜጎች ናቸው ወይስ ከፋኖ ጋር ግንኙነት ያላቸው ታጣቂዎች ናቸው?
እንደዛ ቢሆንማ ምን ይገርም ነበረ? ግንኙነት ያለው ነገር ቢሆን እኮ ምንም አይገርምም። ጭራሽ ቢንጎ ሲጫወቱ የነበሩ ህጻናትና እንዳልኩ ቤት አካባቢ የነበሩ አዛውንቶች ናቸው የነበሩት። ከቤት እየወጣ እያስወጡ ነው የመቷቸው።
የበቀል እርምጃ ነው ማለት ነው።
የበቀል በቃ አጸፋውን ነው እንደ ግለሰብ እንግዲህ አጸፋውን ነው ግለሰብ ላይ የወሰዱት እንጂ ምንም እንኳን ንክኪ ሊኖራቸው ሀሳቡ እንኳን የ8 ዓመት ህፃን ምን አይነት የፖለቲካ ሀሳብ ሊኖረው ይችላል? ምን አይነት ልዩነት ሊኖረው ይችላል?
ያለው በቀል ካልሆን በስተቀር እንደዚህ አይነት ህጻናት ምን ሊያስቡ ይችላሉ? ምን ያውቃሉ? የ80 ዓመት ሽማግሌ ምን አይነት እሳቤ ይዞትስ ፋኖን ይደግፋል? ምን አይነት እሳቤ ይዞት መንግስትን ይጠላል? እንግዲህ በጣም ከባድ ሁኔታ ነው የነበረው። የአካባቢ ነዋሪው እንዳልኩ ፌስቡክ ድረገጽ ላይ ዘመቻ እያደረገ እንትን ብሏል። ከዛ ውጭ ግን ህብረተሰቡ ምን እናድርግኛ ነው ሀሳቡ። የሚገርምህ በዚህ እንደዚህ አይነት ስጋት ውስጥ በመኖሩ ምክንያት በፋኖ የሚሆን በመንግስት የሚሆን የተሳቀቀ ሆኖ ወደ 400 የሚሆኑ ነጋዴዎች ከተማውን ለቀው ወጥተዋል። የሚገርምህ እና already ምድረ በዳ የሆነ ነገር ነው። እንደ መሄጃ ያጡት ነው። አሁን በመንግስት ደግሞ እንደዚህ የሆኑ ያሉት እንጂ almost ገና ነዋሪ ባለው መሄጃ ያጣው ሁሉ ባለኝ አቅም እያለ ጎንደር ከተማ ነው እየኖረ ያለው። አሁን በቃ ምን እናድርግ ብሎ ለተቀመጠው ነው ይሄ እየተደረገበት ያለው እና ህዝቡ በጣም አጣብቂኝ ውስጥ ነው ያለው። እንደው የሚያሳስብ ነው።
እንግዲህ በምዕራብ ጎንደር አውራጃ ገደብዬ ከተማ በጣም የሚያሳዝነው ፋኖ ገብቶ ከመከላከያ ጋር አንድ ኦፕሬሽን ፈጽሞ ከወጣ በኋላ የፋኖን እንቅስቃሴ የታጠቀውን ኃይል መታገል ሲያቅተው፣ ከነሱ ጋር መያያዝ ሲያቅተው፣ እንደ ወንድ ማለት ነው፣ እንደ ወንድ መያያዝ ሲያቅተው የሚበቀለው ማንን ነው? እዛ ቤተሰቡ ነው ወይም ደግሞ እዛ አካባቢ ላይ ያሉትን ሰዎች። ስለዚህ ገደብዬ ከተማ ላይ በምዕራብ ጎንደር የተሰማው ይሄ ነው። ሁለት ህፃናት፣ ልብ በሉ። አሁን ህፃን ልጅ መሳሪያ አልያዘም። ሁለት ህፃናትን ጨምሮ አዛውንቶችን ከቤት ለቤት እያስወጡ በመከላከያ ሰራዊት ተጨፍጭፈው 15 ሰዎች፣ አምስት ሰዎች ከባድ ቁስለኛ ሆነዋል። እነሱም በከፍተኛ አደጋ ውስጥ ናቸው ያሉት። በጣም ነው የሚያሳዝነው። እነዚህ ህፃናት ቀሳውስት፣ ቄስ አሉበት፣ የ80 ዓመት የእድሜ ባለጸጎች አሉበት፣ ህፃናቶችን ጨምሮ እናቶችን ጨምሮ መሳሪያ ይዞ የሚዋጋው ሌላ፣ የሚገደለው ግን ምንም ምንም ከሂደቱ ጋር እንኳን የማይገናኝ ንጹሐን እየተጨፈጨፉ እና እንደዚህ አይነት በአማራ ህዝብ ላይ እንደዚህ አይነት የዘር ማጥፋት ወንጀል እየተፈጸመ እንደሆነ መቼም ትውልዱ በደንብ ይህንን ጠባሳ በደንብ እየመዘገበ መሄድ አለበት ብዬ አስባለሁ። ምክንያቱም ነገ የሚወራረድ የደም ሂሳብ ስላለ ነው። የደም ዋጋ አለ፣ የሚመነዘር ዋጋ። ያ ዋጋ በደም ነው የሚወራረደው። ስለዚህ ትውልዱ ሊጨክን ይገባል፣ ሊጨክን ይገባል። ስለዚህ ያ ጭካኔ የሚመጣው ደግሞ እውነተኛ የሆነ ቁጭት ከውስጣችሁ ሲሰማ ነው። እውነተኛ የሆነ ቁጭት እና ያንን ህዝቡ በደንብ ሊገነዘቡ ይገባል ብዬ አስባለሁ። ንጹሐኖች እየተጨፈጨፉ፣ የወንድ ልጅ ውጊያ መዋጋት ሌላ ጉዳይ ነው። እናቶችን ገብቶ እናቶችን መድፈር፣ መግደል፣ ህፃናትን መግደል ግን የወንድ ልጅ ተግባር ሳይሆን ሴትነት ነው። ቀበቶ የተፈታ ሰራዊት የሚያስበው ይሄ ነው። የብርሃኑ ጁላ ሰራዊት ይሄ ነው። ይሄ መንጋ አማራ ክልል ላይ ገብቶ ከተዋጋ ከወንዶቹ ጋር መዋጋት፣ የሚዋጋው ግን ከህፃናት ጋር ነው፣ ከእናቶች ጋር። ይሄ ለዚህ ነው እኮ ጦርነቱ እኮ የከበዳቸው እኮ ለዚህ ነው። የወንድ ልጅ ውጊያ አይደለም። ጭራሽ ስለ አሰብ ስለምን ስለምን ሲያወሩ ይሄ ሰራዊት እኮ ነው ደግሞ ስለ ኢትዮጵያዊነት የሚያስበው ይሄ ሰራዊት፣ ኢትዮጵያ ወደብ ያስፈልጋታል ምናምን ያስፈልጋታል ምናምን የሚለው ይሄ ጨፍጫፊ ሰራዊት ነው። ለዚህ ነው ይሄ ሰራዊት የዚህ አገር ብሔራዊ ስጋት ነው፣ መነቀል አለበት የሚባል ለዚህ ነው። አብይና በዙሪያው ያለው አስተሳሰብ ኢትዮጵያና ኢትዮጵያዊነትን የሚባል እንኳን የሚወክለው አይደለም። ስሙን አይወክልም። ስሙን ይሄ በድርጊት መኖር እሱን እንተው፣ ከስሙ ጋር እንኳን የተጣሉ ሰዎች ናቸው። ለዛ ነው ጭካኔያቸውን በተግባር የሚያሳዩት። ከዚህ በፊት ብለዋል፣ እንዴት ከጠላት ጋር ስልክ ትደዋወላለህ የሚሉ ሰዎች በተግባር የሚኖሩት ይሄ ነው። ስለዚህ ፋኖ መዋጋት ያቃተው ሰራዊት 15 ሰው ገድሏል። ከገደላቸው ውስጥ ህፃናቶችና አዛውንቶች ናቸው። አንድም የፋኖ ሰው የለም። አንድም። ይሄ ነው ኢትዮጵያ ውስጥ ያለው ሰራዊት። ይሄ የአብይ አህመድ አገዛዝ፣ የኦህዴድ ኦሮሙማ አገዛዝ የሚባለው ይሄ። ይሄንን መዝግባችሁ ያዙ። ይሄ የትውልድ የታሪክ መዝገብ ነው። በነገራችን ይሄ በደም የሚከፈል ሂሳብ ነው። እየመዘገባችሁ ያዙ ነው። እኔ ሌላ ምንም የምጨምረው ነገር በተመሳሳይ በደብረ ማርቆስ ከተማ በጣም የሚያሳዝነው አራት ጓደኛማቾች በአንድ ምግብ ቤት ተሰባስበው እንደዚሁ የሆነች ምግብ አዘው እየጠበቁ እና ምግቡ ከመጣ በኋላ ያችን ምግብ ከመብላታቸው በፊት እንብላ ብለው መሳሪያ የታጠቁ ሚኒሻዎች እዛው አካባቢ ላይ ቁጭ ብለዋል። እነሱን ሲጠይቁ እንብላ ይሏቸዋል። እንብላ ማለት የአማራ ባህሉ ነው። እንኳን አማራ ክልል አይደለም፣ ትክክለኛ original ባህሉ የሚንጸባረቅበት ሌላም አካባቢ ላይ እንብላ ኢትዮጵያን አጠቃላይ የወሰዱት ባህል ነው እና እንደዚህ አይነት ጥያቄ ሲያቀርቡ የተሰጣቸው መልስ ግን ምንድን ነው? መሳሪያ የታጠቁት ሚኒሻዎቹ እንብላ ማለታቸው ፌዝ እንደሆነ፣ ንቀት እንደሆነ አስመስሎ ስላዩት እንዴት እንደዚህ ትለኛለህ ብሎ በጥይት ነው የደበደባቸው። እና የሚያሳዝነው የበለጠ ደግሞ ይሄ የሚያሳዝነው የሚያቆስለው ደግሞ ይሄ ጠላት ጠላት ነው። የቅርብ ጠላት ከጠላት በላይ ህመም ነው። እና አማራን አማራው ሲገድለው እንግዲህ ምን አይነት የባቢሎን ዘመን ላይ እንደሆንኩን ብቻ ያሳዝናል። ልክ የባቢሎን ዘመን ቋንቋቸው የተደበላለቀ የባቢሎን ዘመን እና እንብላ ስላለው ጥይት መተኮስ እኮ ያስፈልገው ወይ ጥለው እኮ ቢወጡ ይሻላል። ወንድሙ ላይ ለዚህ ነው መጨካከኑ የመጣው። ለዚህ ነው እርስ በእርስ እልቂቱ እየሰፋ ያለው። ለዚህ ነው በነዛ ልጆች ላይ በነዛ ታዳጊዎች ላይ በጥይት ነው የደበደባቸው። እና ሁለቱ ወጣቶች ሲሞቱ አንደኛው ከባድ ቁስለኛ ሆኗል፣ አንደኛው ግን መለስተኛ ጉዳት እንደደረሰበት ነው እየተሰማ ያለው። ሁለቱ ግን ወዲያውኑ ነው የሞቱት። እንብላ ያለው ብቻ። ይህን የፈጸመው ሚኒሻ ነው በደብረ ማርቆስ ከተማ። ለማንኛውም እነዚህ ዜናዎቹ ያው ከአማራ ክልል በጣም አስከፊ ከሆኑ ዜናዎች የሰማናቸው ነው። ብዙዎቹን አሳዝኗል። በምዕራብ ጎንደር ገደብዬም ከተማ የተፈጸመው እጅግ በጣም የሚያሳዝን ነው። በደብረ ማርቆስም የተሰማው የሚያሳዝን ነው። ለሞቱት ወንድሞች ቤተሰቦች አጠቃላይ እንደዚሁም ለቤተሰቦቻቸው ጽናት ሚዲያ መጽናናትን ትመኛለች። ይሄ ዘመን አብቅቶ ምናልባት ቁስላችሁን የምታክሙበት ዘመን እንዲመጣ ምኞታችንን እንገልጻለን። ከዚህ ውጭ ምንም ማለት አንችልም። ዋናው ምክር ግን የምናቀርበው ይሄ የሚሞተው ህዝብ ሊቆጫችሁ የሚገባው መሬት ላይ የምትታገሉ ወንድም እህቶች ናቸው። ይህንን ማስቀረት የምትችሉት እናንተ ናችሁ። ማስረዘም የምትችሉት እናንተ ናችሁ። ስለዚህ የአማራ ህዝብ ከዚህ በኋላ ሞቱ ዕዳ ሁሉ እጃችሁ ላይ ነው። ሞቱን ማስቀረት የምትችሉበትን የታሪክ አጋጣሚዎች በትክክለኛ ስሜት፣ በውስጣዊ ስሜት እውነተኛ የሆነ ትግልና ይህንን ትግል የምታሳጥሩበት መንገድ ካልፈጠራችሁ ያው ግድያውም የተራዘመ ነው የሚሆነው፣ የእናንተም ትግልና መስዋዕትነት ከንቱ ነው የሚሆነው ማለት ነው። ስለዚህ ይህንን በጣም ሊሰማችሁ ይገባል። እኛ ከርቀት ሆነን ይሰማናል፣ በጣም ነው የሚሰማን። ብዙ ነገር እናስባለን፣ ግን ብዙ ነገር ደግሞ መናገር አንችልም። ምክንያቱም ሁሉም ነገር መገደብ ስላለበት ነው። ስለዚህ አስቡ። በጣም በጣም አደገኛ ችግር ውስጥ ነው ያለነው። ህዝቡ እያለቀ ነው፣ በየቀኑ እየወደቀ ነው። እና ይሄ ህዝብ ደግሞ መሞት የለበትም። የተራዘመ ሞት መሞት የለበትም። ሞቱን ለማሳጠር የግድ የሚከፈለው መስዋዕትነት በሙሉ ተከፍሎ የህዝቡን ትግል የምታሳጥሩበት ሂደት ግድ በቃ ትክክለኛ ሰዓቱ አሁን እና ለዛ ደግሞ የምትሰባሰቡበትና አንድ ተቋም የምትፈጥሩበትን ሂደት በጣም በፍጥነት ፍጠሩ እንላለን። በዚህ ጉዳይ ላይ በጣም በተደጋጋሚ ነው እየመጣው ምጮህ ማለት ነው። ወደ ዋና ነጥባችን እንግባ። ይህንን ካልኩኝ ዋነኛ ነጥባችን 1387 አዋጅ ቁጥር 1387/2017 ከ20 ቀን እንደውም 20 ቀን አይሞላውም ከወጣው አዋጅ ጋር በተያያዘ በተለይ በወንጀል የተገኘ ንብረት ሽብርተኝነትና በገንዘብ ሽብርተኝነት መርዳት ያው አዋጁ ከወጣ በኋላ በተለይ አንድ ሰው በዚህ አዋጅ ከታሰረ በኋላ በፖሊስ እጅ ባለበት ሰዓት ምርመራውን ለማጣራት የሚወሰድ እርምጃ ከሞት በስተቀር ያለውን ሁሉንም ወንጀል መፈጸም አያስጠይቅም የሚል የአብይ አህመድ አዋጅ መውጣቱ የሚታወስ ነው። እንግዲህ በኢትዮጵያ ታሪክ ውስጥ አዋጅ ወጥቶ 20 ቀን ባልሞላ ጊዜ ውስጥ አዋጁ ተሰርዟል ወይም ታጥፏል የሚል ዜና የሰማው የአብይ አህመድ አዋጅ ነው።
የዜጎችን ደህንነት አደጋ ላይ ይጥላል በሚል ሲያከራክር የቆየው ድንጋጌ ከአዋጁ ተሰረዘ።
የአዋጁ ባለቤት አብይ ነው። የአብይና ኦህዴድ፣ አብይ ብቻውን ሳይሆን ኦህዴድም ጭምር፣ የኦህዴድ የአንድ ቡድን አስተሳሰብ ያለውና የዛ የዘረፋ ጥቅም ኔትወርክ የሆነ ቡድን የአዋጁ ባለቤት እሱ ነው። አዋጁ መውጣት የተፈለገበት ደግሞ ለሚያጠቁት ኃይል፣ ይሄ የሚያጠቁት ኃይል ደግሞ የጠላት ኃይል፣ ይሄ የጠላት ኃይል ደግሞ አትግደለው፣ ግን እጅና እግሩን ቆርጠህ አይኑንም እያወጣ ምርመራ መፈጸም ትችላለህ የሚል አዋጅ ነው። የጠላት ስለሆነ ማለት ነው። ምንም ችግር የለም። እነሱ የሚሞተው እጁም የሚቆረጠው አይኑም የሚወጣው ጠላት ነው። ስለዚህ ይሄ አዋጅ ምን አስከተለባቸው? ከፍተኛ የሆነ የፖለቲካ narrative ተፈጠረ። ከፍተኛ የሆነ የፖለቲካ ጩኸት። ኦህዴድን በደንብ ሳለው ኦህዴድ ገና በህይወት እያለ ነው አኖሌ ሐውልት የተተከለው። በህይወት እያለ አኖሌን የተከሉት እነሱ የዛሬ ስንት ዓመት ነው ያለ? 100 ዓመት 150 ዓመት ብሎ ነው ያለ የፈጠራ ታሪክ፣ የውሸት ታሪክ። አሁን ግን አኖሌ የእውነተኛ ታሪክ፣ እውነተኛ ታሪክ በአዋጅም በግድያም እና አዋጁ እኔ ከዚህ በፊት ፕሮግራም ሰርቻለሁ። የአኖሌ ሐውልት አብይ አህመድ ተብሎ ሲታሰብ በትውልድ ውስጥ ይሄ አዋጅ የሚተከል ነው ብዬ ፕሮግራም ሰርቻለሁ። ይሄ ወደፊትም እኔ የማምንበት ነው። በነገራችን እሱ ላይ ስለምመጣበት ነው። ይሄ አዋጅ ግን ከፍተኛ ጩኸት ሲበዛ ዓለም አቀፍ ማህበረሰቡም ያው የተለያዩ የሰብአዊ መብት ተሟጋቾች መግለጫ ሲያወጡበት፣ የህግ ምሁራን መወያያ ሲሆን፣ የተቃዋሚዎች መግለጫ ሲያወጡ፣ ሚዲያው አክቲቪስቱ በዚህ ጉዳይ ላይ ከፍተኛ ትኩረት ሲሰጥ የአብይ የብልጽግና ኃይሎች ድንጋጤ ውስጥ ገቡና ስልታዊ ማፈግፈግ ይሻለናል። ስለዚህ ስልታዊ ማፈግፈግ ደግሞ ምንድን ነው የምናደርገው? አዋጁ ተሽሯል የሚለውን ዜና ማምጣት ነው። አዋጁ እንዴት ተሻረ? አዋጁ ሲሻር የተሻረበት ሁኔታ ምንድን ነው? ለተነጥሎ በንዑስ አንቀጽ ላይ የተቀመጠችው ነው የተሻረው ወይንስ ሙሉ አዋጁ ነው የተሻረው? አዋጁ ውስጥ ከተሻረ በኋላ በነጋሪት ጋዜጣ በምናምን ወይም ደግሞ ማሻሻያ አዋጅ ሆኖ ለሕግና ቋሚ ኮሚቴ የቀረበው ሰነድ አለ ምናምን የሚለው ብዙ ሰዎች እያጨቃጨቃቸውና እየተወያዩበት እንደሆነ ሰው። እኔ ግን እሱን አላስብም። እኔ በዚህ አልጨቃጨቅም። የጽናት ሚዲያ ቤተሰቦችም ይሄንን እንደ መጨቃጨቂያ ሀሳብ አድርጌ አላመጣውም። ህግ ከጉልበት ይፈጠራል። ህግን የሚፈጥረው ጉልበት ነው። አብይ ጉልበት አለኝ ብሎ ያወጣው ህግ ነው። በምክር ቤት ህግ የሚጸድቀው ምናምን እሱ technical ጉዳይ እኮ ነው። እሱ እኮ የ draft ኡን የማርቀቅ ጉዳይ፣ ያንን በማስተቸት ከዛ በኋላ ያንን ወደ ህግ መቀየር የ technical ጉዳይ ነው። Technical ጉዳዮች ናቸው። ዋነኛው ህጉ የሚጸድቀው አስተሳሰቡ ላይ፣ እሳቤዎቹ ላይ ናቸው። ጽናት የምትለየው ከማንም በዚህ ነው። የእኛ ሰው አዋጁ ትላንት የወጣው አዋጅ በቃ አሁን ተሽሯል ምናምን ብሎ አሁን ይረሳዋል። ነገ ጠዋት ምንም በዚህ ጉዳይ ላይ የሚናገር ሚዲያ እንኳን የለም። በእርግጠኝነት ነው የምናገር። አዋጁ ስለመሻሩ ራሱ እኮ እርግጠኛ የለም አብዛኛው ማለት ነው። ሚዲያው ነው እንደዚያ ያለው። የአገዛዙ ሚዲያ እንኳን በዚህ ደረጃ እንኳን በግልጽ አልተናገረም። አዋጁ ቀጥሏል። አዋጁ ጸድቋል። አዋጁን አይሽረውም። አብይ አህመድ ያወጣው አዋጅ አይሽረውም። ይሄ አዋጅ የጠላት አዋጅ ነው። ጠላት የሚሰቀልበት አዋጅ ነው። የአብይ ጠላቶች የሚሰቀሉበት አዋጅ አብይ አይሽረው። የአብይ አገዛዝ ሽሮታል ተብሎ ግን ሚዲያ ላይ ይነገራል። አዋጁ ግን ጸድቋል። ይህንን ለፖለቲካ መጠቀሚያ እንድንናገር የሚፈልጉ ሰዎች ጠብቀው ከሆነ በጣም ትንሾች ናቸው። በጣም ትንሾች። ስለዚህ ይህ አዋጅ መጀመሪያ በ technical ጉዳይ ላይ ምክር ቤት በመቅረቡ፣ ቋሚ ኮሚቴ ላይ በመቅረቡ፣ በመተቸቱ፣ በመጽደቁ አይደለም። አዋጁ በአጀንዳነት ሲረቀቅ በአስፈጻሚው አካል ለምን ዓላማ ተፈልጎ ነው? አዋጁ ሲታሰብ ለምን ተፈልጎ ነው? አዋጁ ሲጸድቅ ለምን ተፈልጎ? ስለዚህ አንድ ሀሳብ፣ አንድ አጀንዳ በመጀመሪያ ታስቦ ነው የሚመጣው። ሀሳቡን ነው የተዋለደው። የመጀመሪያው ጥያቄ ሀሳቡ ነው። ህግ የሚሆነው ሀሳቡ ነው። ወረቀቱ ላይ የተጻፈ አይደለም። ወረቀት ላይ የሚጻፈው ቀለም ነው። ህጉ የሚጸድቀው ግን እሳቤው ላይ ነው፣ በሰዎች ጭንቅላት ላይ ነው። ስለዚህ ይሄ ህግ መጀመሪያ የጸደቀው በአብይ የጥላቻ ጭንቅላት ላይ ነው። ይሄ የጥላቻ ጭንቅላት ደግሞ ሊያጠቃው የሚፈልገው ኃይል መጠቃት አለበት ብሎ ስለሚያስብ ጭምር። ለዚህ ነው ወደ ምክር ቤት ተጽፎ የመጣው። ተጽፎ መጣ እንጂ ምክር ቤቱ ሀሳቡን አልፈጠረው። ሀሳቡን የፈጠረው ከአንገት በላይ ያለው ኃይል፣ ከአንገት በላይ ያለው ደግሞ አብይና በዙሪያው የተሰባሰበው የኦህዴድ ኦሮሙማ አገዛዝ ነው። ይሄ እሳቤ በዋናነት የጠላትን ኃይል ሊያጠቁበት የሚፈልጉበት፣ ሊዘርፉበት የሚፈልጉት፣ ምክንያቱም በቀጣይ ስልጣናቸውን ለማስጠበቅ የሚገሉትም የሚዘርፉትም ህዝብ አለ። ምክንያቱም የሚጠላውን ህዝብና አገር የሚመራ መንግስት ከዚህ የተሻለ አዋጅ ምን አይነት አዋጅ ሊያወጣ ይችላል? ማለት ፋሺዝም እኮ ነው። አሁን ስልጣን ላይ እኮ ያለው እኮ ፋሺዝም የሆነ አስተሳሰብ ያለው ሰው እኮ። ስለ የትኛው ሀገር ነው የሚጨነቀው? አብይ ስለ የትኛው ህዝብ ነው የሚጨነቀው? ይሄ የማይገባው እንክብል ዛሬም በሚዲያ ላይ አብይ ልክ አርቆ ሀሳቢ አድርጎ በጣም ስለዚህ ሀገር የሚጨነቅ፣ ስለ ህዝቡ የሚያስብ አድርጎ 24 ሰዓት ላይ ሚዲያ ላይ የሚናገሩት ነገ ጠዋት በአደባባይ፣ እውነቴን ነው የምነግራችሁ፣ በአደባባይ መጥተው የህዝቡን ለማየት እንኳን እኔ እንጃ። ምክንያቱም አብይ እነሱንም ጭምር አክስሯቸው ነው የሚሄደው። ሲሄድ ሁሉንም ነው የሚያከስረው። እጃቸውን በአፋቸው ጭነው የሚኖሩበት ዘመን፣ የቅሌት ዘመን አከናንቧቸው ነው የሚሄደው። በአብይ ዙሪያ የተሰባሰበ በሙሉ ሲከስር ሁሉንም ነው የሚያከስረው። ስለ የትኛው ሀገርና ህዝብ እንደሚያወራ እንኳን የማያውቅ ሰው ነው። እኔ አብይም በሚገባ የተረዳው ሰው ነው ብዬ አምናለሁ። በሚገባ ባህሪዎቹን። ለዛ ነው ዋጋ የሚያስከፍለኝ፣ ለዛ ነው። ቀድመን በማወቃችን ደግሞ አይጸጽተኝም። ትክክለኛ የሆነ ማንነቱን እየመሰከርን ነው የመጣ ነው። ትክክለኛ የሆነ ማንነቱ አሁንም አብይ አዋጁን አልሻረውም። አዋጁ ተፈጻሚ የሚሆን አዋጁ በአብይ ጭንቅላት ውስጥ የጸደቀ ነው። በምክር ቤት ላይ የሚጸድቅ አዋጅም በምክር ቤት ላይ የሚፈጸም የህግ ስርዓት የለውም። ህግ አብይ ነው። ህግ ከኦህዴድ ጥቅምና የዘረፋ አስተሳሰብ፣ ከግድያ አስተሳሰብ የሚመጣ ነው። ይህ ህግ የአሸናፊዎች ህግ ነው። ስለዚህ አሸናፊው የሚያወጣቸው ህግ በምክር ቤትም ይሁን በምናምን ዋናው ያፈጻጸሙ ጉዳይ ነው እንጂ ህጉ በሀሳብ ደረጃ የጸደቀ ነው። ስለዚህ ይሄ ህግ አንዳንድ ሰዎች ተሽሯል ምናምን የሚሉት እሳቤ በጣም የእኛ ነገር ያስቀኛል። የሆነች ነገር ይታኘክና የሆነ ነገር ሲያስቀይሱት ደግሞ ሌላ አጀንዳ ይፈልጋል። ጽናት ሚዲያ ግን በዚህ አጀንዳ ላይ ምናልባትም ይሄ ሚዲያ በተራዘመ ጊዜ በምናነሳቸው ሀሳቦች ከዚህ ህግ ጋር አብረን እያጣቀስን ነው የምንመጣው። ህጉ ጸድቋል። በእኛ እምነት ህጉ የጸደቀ ህግ ነው። ወደ አፈጻጸም የሚገባበት ህግ ነው። ይህ ህግ በተጻፈም ባልተጻፈም ህግ የጸደቀ ህግ ነው። ስለዚህ እኛ በጽሁፉ ላይ አንከራከርም። ምክር ቤት ላይ እጃቸውን ለማውጣት ብቻ ከተሰለፉ እንክብል ከሆኑ ሰዎች ጋር እኛ ጊዜያችን አናጠፋም። ስለ ህግ ትርጓሜው ምንም የላቸውም። እነሱ ስለምን የመጣውን ነገር ብቻ ነው የሚወስኑት። እኛ ግን የምናየው ቅጠሎቹና ቅርንጫፎቹ ላይ ሳይሆን ግንዱ ላይ ነው። ግንዱ ደግሞ መርዛማ የሆነ ግንድ ነው። ስለዚህ ህጉ የጸደቀ ህግ ነው፣ የተሻረ ህግ አይደለም። ይህ ህግ አብይና በዙሪያ ያሉት የኦህዴድ ባለስልጣን የምናስብበት ህግ ነው። አይኑን አውጣው እጁን ቁረጠው የሚል ህግ በኢትዮጵያ ታሪክ ውስጥ በነገስታቱ ታሪክ ያልተፈጸመ፣ ትላንት ከነበረው ስርዓት ጋር እንደዚህ ያልተሰማ፣ ምናልባትም በብዙ አገሮች ላይ እንደዚህ አይነት የሆነ ሽብር የሚፈጽም፣ በአንድ ህዝብ ላይ ሽብር የሚፈጽም ህግ እንደ ምሳሌ የሚጠቀስ የለም። አንድ ሀገር እንደ ምሳሌ ይህንን ህግ ትጠቀማለች ብለው የሚያነሷት የመጀመሪያው አብይ አህመድ የኦህዴድ አገዛዝ። ስለዚህ የኦህዴድ አኖሌ ተብሎ የሚታሰበው ከዚህ ህግ ጋር ተያይዞ ከሚጨፈጨፋቸው ማህበረሰብ ጋር ይህንንም ህግ በሀሳብ ደረጃ መፍጠራቸው ህጉ ጸድቋል። አሁን ይሄ ፖለቲካ ጩኸት ሲመጣ፣ ዓለም አቀፉ ማህበረሰብ ሲጮህ፣ አበዳሪ ሀገሮች እንደ ቅድመ ሁኔታ ሲያመጡት የህዝቡን ጩኸት ለማስቀየስ ምን ተፈለገ? ህጉ ተሰርዟል። እኛ ግን የተሰረዘውን አይደለም የምናየው፣ ያሰበውን ነው። ተሰርዟል የሚለው ማይክ ላይ ያለውን ጩኸት አንሰማም። ምክር ቤት ላይ ያለውን ጩኸት አንሰማም። እኛ የምንሰማው ያሰበው ላይ ነው፣ ሀሳቡ ላይ ነው። ሀሳቡ ደግሞ ጸድቋል። መቀበል አለመቀበል የእናንተ ጉዳይ ነው። ይሄ የጸደቀ ሀሳብ ግን ወደ አፈጻጸም ተገብቶበታል። ይሄ ህግ እኮ ሳይወጣ እኮ ሰዎች torture ተደርገው እኮ ይደበደባሉ። አናውቅም እንዴ? እናውቃለን እኮ። እኛ ላይ የከፋ ችግር ደርሷል ብለን ባንናገርም የከፋ ችግር የደረሰባቸው ሰዎች ግን እናውቃለን። አላየንም እንዴ? የሰው እጅ ስትሰብሩ አናውቅም እንዴ? የሰው እግር አውልቃችሁ ስትጥሉ አናውቅም እንዴ? ፖሊስ ሆስፒታል እኮ ሄዶ እኮ check ማድረግ ይቻላል። አለ እኮ፣ አጠቃላይ የምርመራ ውጤቱም አለ እኮ፣ ራጆቹም ምኑም አለ። የሁሉም ሰው ሰነድ እኮ አለ። ኤክስሬ የተነሳበት እግሩና እጁን የሰበሩ ሰዎች እኮ ትላንትና በአይናችን ያየነው፣ ሊክዱን አይችሉም። ስለዚህ ባልተጻፈም ህግ የሚፈጽሙት ወንጀል በተጻፈ ህግ ወንጀሉን ከጸደቀ በኋላ ወንጀሉ ተሰርዟል የሚባለው የፖለቲካ ገጽታው ስለተበላሸበት፣ የአብይ አገዛዝ ባልታሰበው መልኩ discourse ስለፈጠረ ይህንን discourse ለማጠፍ ስለተፈለገ ብቻ። ነገ ጠዋት ስማችን ይጠፋል፣ ይሄ አዋጅ መታሰቢያ ያደርግብናል፣ እንደ ማህበረሰብ አሉታዊ የሆነ ችግር ይፈጥርብናል የሚል ጩኸት ስለተፈጠረ ነው እንጂ አዋጁ አልጸደቀም ብሎ የሚከራከር ሰው ካለ የኢትዮጵያን ፖለቲካ የማያውቅ ነው። አብይን በቁሙ የማያውቅ ሰው ነው። ያንን ለማስተማር እኛ ጊዜ የለንም። እውነት ለመናገር አንዳንድ ሰው ከችግር እየተማረ ትላንት ስናነሳ የነበረውን ጥያቄ ትክክል ናቸው ብሎም ይመልሳል። አንዳንዱ ደግሞ ከችግሩ ይልቅ በድርጊቱ እያየ የሚማር ሰው አለ። እኛ በሁለቱም ተምረናል፣ ግን ቀድመን ደግሞ ያወቅነው ሰው። ስለዚህ ይሄ አዋጅ ወደ አፈጻጸም የሚገባበት አዋጅ ነው፣ ተገብቶበታል። በዚህ አዋጅ በርካታ ሰዎች እስር ቤት ናቸው። አዲስ አበባ ውስጥ ብቻ ከ8 በላይ ጨለማ ቤቶች አሉ። ይህንን ታውቃላችሁ? ስንት ሰው ነው የሚያውቀው? አዲሱ ገበያ ላይ ጨለማ ቤት አለ። እዚህ አዲሱ ገበያ አካባቢ ያልተጠበቀ ቤት፣ ቦሌ ቡልቡላ የአብይ አገዛዝ ጨለማ ቤት አለ። ህግ የማያውቀው ነው የምነግራችሁ። ቦሌ ቡልቡላ አዲሱ መንገድ አካባቢ፣ ቴሌባር በሚባለው አካባቢ አዲስ በሚሰራው መንገድ ድብቅ የእስር ቤቶች አሉ። የሰው ልጅ መፈጠሩ እስኪጠላ ድረስ የሚሰቃይበት፣ የሚደበደብበት። እዚህ ቦሌ ቡልቡላ ማን ሱፐር ማርኬት ነው የሚባለው አካባቢ፣ ቦሌ ሩዋንዳ እዛ አካባቢ ጨለማ ቤቶች አሉ። ስለዚህ አዲሱ ገበያ፣ የቡልቡላው፣ እዚህ ሩዋንዳ አካባቢም ያለው በጥቂቱ ነው የምነግራቸው። አንዳንድ ሰዎች ደግሞ አሁን ወደ ኮተቤ አካባቢ፣ ይሄ ሲቪል ሰርቪስ አካባቢ፣ ወደዛ አካባቢ የተለያዩ ጨለማ ቤቶች እንዳሉ እየተሰማ ነው። የማሰቃያ ቤቶች ነው የምነግራቸው። አንድ ሰው ለአንድ የሚታሰርበት እጅግ በጣም አደገኛ የሆነ ክፍል፣ ሌሊት እየተጠሩ ሰዎች የሚደበደቡበት፣ ቀን ላይ የሚጠራ ሰው የለም። ተደብድቦ የሚመጣው ሌሊት ነው። ልክ ማዕከላዊ ሳይቤሪያ ውስጥ ሲደረግ የነበረው ድብደባ ሌሊት ነው። እዛ ከ7 ሰዓት ከ6 ሰዓት በኋላ ሰው የሚጠራ፣ የዚህ ግን የባሰ ነው። ስለዚህ አብይ አህመድ ማዕከላዊ ልክ እንደ ሳሙና ፋብሪካ ነው የሰራው። ማዕከላዊን ዘግተናል አለ አይደለም? ዘግተናል ሲል ሚዲያው ጮኸ። የዛን ሰዓት ማዕከላዊ ተዘጋ ምናምን። ግን ማዕከላዊ አብይ አህመድ እንደ ሳሙና ፋብሪካ ነው አዲስ አበባ ከተማ ውስጥ የፈጠረው። ይሄ ሰውዬ ነው ስለ ሀገር የሚያስበው። ይሄ ሰውዬ ነው ስለ ህዝቡ የሚያስበው። ይሄ ሰው ነው አሁን ይሄ ወንጀል ይህንን አዋጅ አጠፈው ብሎ የሚነገርለት። ስለዚህ አዋጁ ቀጣይነት አለ። በዚህ አዋጅ ብዙዎች ሰለባ ቢሆኑ፣ ስለዚህ ይሄ አዋጅ ደግሞ የአብይን እሳቤዎችን የምናይበት ነው። የአስተሳሰብ ሁኔታውን የምንገመግምበት ነው። ነገ ጠዋት ከውድቀቱ በኋላ ትውልዱ የሚማርበት፣ እውነቴን ነው የምናገረው። ይሄ ትውልድ የሚቀጥለው ወጣት፣ የሚቀጥለው generation ይህንን ሰውና በዙሪያ የተሰባሰበው ኃይል ምን አይነት ሰዎች እንደሆኑ፣ በኢትዮጵያ ታሪክ ውስጥ የመጣ ፋሺዝም የሆነ አስተሳሰቡ ትውልድ ሊማርበት የሚገባው በዚህ አዋጅ ነው። ስለዚህ አዋጁ ጸድቋል። የጸደቀ አዋጅ ነው። መሻሩን እኛ አናውቅም፣ መጽደቁን ግን እናውቃለን። ቢሽረውም ራሱ አዋጁ ተሻረ ተብሎ አይታመንም። በአንድ በህግ እንትኑን ጠብቀው፣ ስርዓቱን ጠብቀው ምናምን በምክር ቤት እንኳን አዋጁ ተሻረ ተብሎ ቢነገር እንኳን ሀሳቡ ግን አልተሻረም። እኛ የምንታገለው ከሀሳቡ እንጂ ከወረቀቱ አይደለም። ስለዚህ የሀሳቡ ባለቤት ደግሞ ይሄ ሰውዬ እና በዛ ደረጃ ማየት አለብን ብዬ አስባለሁ። የአብይ አህመድ አዋጅ በተለይ በወንጀል የተገኘ ንብረት በሽብርተኝነት እና ሽብርተኝነትን በገንዘብ መርዳት የሚለው አዋጅ ከሞት በስተቀር ማንኛውም አካላዊ ጥቃት መፈጸም፣ እጁንም መቁረጥ፣ ዓይኑንም ማውጣት፣ መድፈር፣ ማንኛውም ነገር ምናልባትም ከባድ ነገር ሊሆን ይችላል ሚዲያ ላይ ይህንን ሲገለጽ፣ ግን እውነታው ይሄ ስለሆነ ማለት ማንኛውንም ወንጀል በአካሉ ላይ መፈጸም ትክክልና የሕግ አግባብ አለው ብሎ ያጸደቀ ሰው፣ ይህንን ሀሳብ ያመጣ ሰው ዓላማው ከስልጣንና ከጥቅም ጋር የተያያዘ ሌላ አይደለም። ስልጣኑን ማስረዘም፣ ከስልጣን በሚገኝ ደግሞ ዘረፋ መፈጸም ነው። ስልጣንን ተጠቅሞ ደግሞ መዝረፍ ነው። ስለዚህ አዋጁ የሚወጣው ህዝቡን protect ለማድረግ፣ ህዝብ ለመጠበቅ ምናምን ነው። ህዝቡ ሰላምና ደህንነቱ የተረጋጋ እንዲሆን ከውጫዊና ከውስጣዊ ጥቃት ለመጠበቅ ምናምን ነው። እንግዲህ ሳይንሳዊ logic ኡ ይሄ ነው። አብይ ግን ህግ የሚያወጣው ህዝቡን የሚቆጣጠርበት አዋጅ ነው። ልክ እንደ ቤት ውስጥ እንደምታሳድገው ውሻ በገመድ አስረህ እዛው ቤቱ ላይ ቆሞ እንዲጮህ ብቻ። ስለዚህ የአብይ አገዛዝ በዋናነት የሚቃወመውን ማህበረሰብ ለማጥቃት ሲፈልግ አንገቱ ላይ ሰንሰለት የሚያስርበት አዋጅ። ይህ አዋጅ ተፈጻሚ የሆነ አዋጅ፣ ይህ አዋጅ የጸደቀ አዋጅ፣ የተሻረ አዋጅ አይደለም። ወደፊትም እኛ በዚህ ደረጃ ነው እያሰብን የምንነጋገረው ብዬ ነው የማስበው። ዛሬ የመጣሁት በዋናነት በዚህ ጉዳይ ላይ በተወሰነ መልኩ ለመነጋገር ነው። የህጉ መጽደቅ በዋናነት አብይን በስልጣን ያስቀጥሏል ተብሎ ስለታመነ ነው። ስለዚህ የተሻለ ነገር የለም። ምናልባትም በኢትዮጵያ ታሪክ ውስጥ የምናስበው አዋጅ ቢኖር ይሄ አዋጅ ነው። አብይን የምናስበው በዚህ አዋጅ ነው። ይሄ አዋጅ የአብይ አኖሌ፣ የኦህዴድ አኖሌ ብለን የምናስበው አዋጅ ነው። ይሄን ለማለት ነው። በዚህ ጉዳይ ላይ ሀሳብ አስተያየት ያላችሁ ለጽናት ሀሳባችሁን ላኩልን። መልሰን መወያየትና ሀሳባችሁን የበለጠ ማጠናከር እንችላለን። የአብይ አህመድ የእጅ ቁረጥ አዋጅ በእኛ እምነት የጸደቀ አዋጅ ነው። አዋጁ እሳቤው ነው።
እሳቤው ደግሞ ከአብይ እና ከአገዛዙ የተፈጠረ ስለሆነ በቀጣይነትም ተፈጻሚ የሚሆን ነው ብለን ስለምናምን ነው በዚህ ጉዳይ ላይ በተወሰነ መልኩ መናገር የፈለኩት። በሚቀጥለው በሌላ ፕሮግራም እስክንገናኝ የጽናት ቤተሰቦች የዛሬውን በዚህ ያበቃለሁ። ጽናትን ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ጽናትን መደገፋችሁ እንዳትረሱ። ሀሳብ አስተያየትም መስጠታችሁን እንዳትረሱ። ላለው የዛሬ ፕሮግራም በዚህ ያበቃለሁ። ሰላም።